ዮሐንስ 3:29 ላይ ዘቦቱ መርዓት መርዓዊ ውእቱ፣ ሙሽሪት ያለችው እሱ ሙሽራ ነው ይላል። ዮሐንስ መጥምቅ ነው ይህንን ቃል የተናገረው። ደቀ መዛሙርቱ ስለ ኢየሱስ ክርስቶስ ማን ትላለህ? አንተ ክርስቶስ ነህ ሆይ ብለው ዮሐንስ መጥምቅን በጠየቁት ጊዜ እኔ ክርስቶስ አይደለሁም፣ እኔ የክርስቶስ ሚዜ ነኝ፣ እናንተ ደግሞ ሙሽራውን ትታችሁ ሚዜውን አታጅቡ። እንቲአየሰ ተፈጸመት፣ የእኔ ደስታ ተፈጽሟል። ወእንቲአሁሰ ትበዝህ፣ የእሱ ግን ገና ይልቃልና ወደ ጌታዬ ወደ ጌታችሁ ሂዱ። ሙሽሪት ያለችው እሱ ሙሽራ ነው። የሚዜው ደስታ አልቋል። እኔ ስለ ክርስቶስ ልናገር የመጣው ነኝ እንጂ እኔ ራሴ ክርስቶስ አይደለሁም አላቸው። ብዙ ምልክት የሚፈልጉ፣ ታምራት የሚወዱ፣ የግመል ጸጉር የለበሰ ባህታዊ የሚወዱ በዚያም ዘመን ነበሩ፣ በዚህም ዘመን ነበሩ። እና ባህታዊ ዮሐንስን መውደዳቸው መልካም ነው። ግን የማይገባ ተአምር ፈላጊዎች ሆኑና አንተ እኮ ጌታችን ነህ አሉት። ይሄ ዛሬም ድረስ አስተሳሰብ ዘመናዊነት ያላጠፋው ብዙ ችግሮች ያስከተለ ሀሳብ አለ። ሰዎች የሚወዷቸውን ሲወዱ ከልክ በላይ ያደርጓቸውና አንዳንዶቹ ከቤተ ክርስቲያን በላይ፣ አንዳንዶቹ ከቤተ ክርስቲያን ስርዓት፣ ከቤተ ክርስቲያን ቀኖና ውጪ እንዲፈጽሙ ያደርጓቸዋል። በዚህ ጉዳይ ላይ ሌላ ጊዜ ትምህርት ይሰጣል። ነገር ግን ሰዎችን ስናከብር የዮሐንስ ወዳጆች እንዳደረጉት መሆን የለብንም። አንተ ነህ ክርስቶስ ብለው፣ አንተ ነህ ጌታችን ብለው በለበሰው የግመል ጸጉር፣ በመናኝነቱ፣ በሰባኪነቱ ማክበር ሲገባቸው ማክበር ከሚገባቸው በላይ ክብር ሲሰጡት፣ የለም እኔ ሙሽራ አይደለሁም፣ እኔ ሚዜ ነኝ። ደግሞ በሰርግ ሰዓት ሙሽራውን ትታችሁ ሚዜውን ማጀብ አያስፈልግም። እኔ ክርስቶስ እስኪመጣ ድረስ የምበራ ብርሃን ነኝ። የእኔ ድርሻ ክርስቶስ አምላካችሁ እንደሆነ ማስተማር ነው ብሎ ወደ ክርስቶስ ነው የወሰዳቸው። ዛሬ ታውቃላችሁ፣ ዛሬ በሌሎቹ ተቋማት የሃይማኖት ድርጅቶች ላይ የምንሰማው እኛ ቤተ ክርስቲያንም እንዳይመጣ ምዕመናን መጠንቀቅ ያስፈልጋል። እኔ ስለ ክርስቶስ ልናገር እንጂ ክርስቶስ አይደለሁም በማለት ሕዝቡ ወደ ቤተ ክርስቲያን እንዲሄድ፣ ወደ እውነተኛው አምላክ እንዲሄድ ነው ያደረገው ዮሐንስ መጥምቅ እንጂ፣ አዎ እሱማ እኔንም ልታከብሩኝ ይገባል፣ ወደ ማን ትሄዳላችሁ ከእኔ ተለይታችሁ ብሎ የእሱ ቲፎዞ የእሱ ተከታይ አላደረጋቸውም። ሂዱ ወደሚመለከተው፣ እኔ ስለ እሱ ልሰብክ ነው የመጣሁት፣ የምሰብክለት አምላክ መጥቷል፣ ሂዱ ወደ እሱ ነው። ምዕመናንን ወደ ክርስቶስ ወደ ቤተ ክርስቲያን ነው እንዲሄዱ ያደረጋቸው። አንተ የሌለህበት ክርስቶስማ ምን ያደርግልናል እንዲሉ አላደረጋቸውም። አንተ የሌለህበት አውደ ምሕረት ምን ያደርግልናል እንዳይሉ ማለት ነው። አንተ ያልሰበከው ስብከትማ መች ይነካናል፣ መች ይለውጠናል እንዳይሉ ማለት ነው። ስለዚህ እንዲህ አይነት ሀሳብ ስብከትንማ አንተ ስበከው እንጂ ንግግርንማ አንተ ተናገረው እንጂ እንዳይሉ እኔ የእውነተኛው ክርስቶስ የሙሽራው ሚዜ ነኝ ብሎ ወደ አምላካቸው ወደ አምላኩ ነው የመራቸው። መሆንም ያለበት እንደዚያ ስለሆነ ዛሬም እኛ እንደዛ ነው መሆን ያለብን። ማንንም ከቤተ ክርስቲያን በላይ አድርጎ ማየት፣ የቤተ ክርስቲያን አገልጋዮችን ከቤተ ክርስቲያን በላይም በታችም ማድረግ አስፈላጊ ስላልሆነ ማለት ነው። እና ሙሽሪት ያለችው እሱ ሙሽራ ነው፣ ወደ እሱ ሂዱ አላቸው። ምን ማለቱ ነው ዮሐንስ ክርስቶስን ሙሽራ የሚለው? ይሄ በነገረ መስቀሉ ላይ ሰፊ ትምህርት ይሰጥበታል። ዛሬ አሁን ስለ ነገረ መስቀል ማስተማር አልፈለግኩም እኔም ባለችኝ ጊዜ። ነገር ግን ባጭሩ ክርስቶስ ሙሽራ የተባለ ሙሽሪት ቤተ ክርስቲያን ስላለች ነው። ብዙ ጊዜ ታውቃላችሁ፣ የመጀመሪያዋ ሙሽሪት ያቺ የአዳም ባለቤት ሔዋን ነበረች። እግዚአብሔርም ይላል ኦሪት ዘፍጥረት ምዕራፍ 2 ቁጥር 9 ጀምሮ፣ እግዚአብሔርም በአዳም ላይ ጽኑ እንቅልፍ አመጣበት ይላል። አዳም ባንቀላፋ ጊዜ ከአዳም ጎን የመጀመሪያይቱ ሙሽራ ሔዋን ተገኝታ ነበረ። የአዳም አካል የሆነች፣ የአዳም አጥንት የአዳም ስጋ የሆነች ሙሽሪት ሔዋን የመጀመሪያዋ ሴት ከአዳም ጎን ነበር የተገኘችው። መቼ? አዳም ባንቀላፋ ጊዜ። አዳም ባንቀላፋ ጊዜ። ሁለተኛ ሌላ ሙሽሪት አለች። ይህቺ ሙሽሪት ቤተ ክርስቲያን ናት። ቤተ ክርስቲያን በሙሽሪት ትመሰላለች። ሙሽሪት ያለችው እሱ ሙሽራ ነው ሲል ቤተ ክርስቲያን ያለችው ቤተ ክርስቲያንን በደሙ በስጋው በቆረሰው ስጋው ባፈሰሰው ደሙ የሚመሰርታት ሙሽራዋ ክርስቶስ ያላት ሙሽሪት ቤተ ክርስቲያን ናት። እና ቤተ ክርስቲያን በሙሽሪት ስትመሰል ያለ ምክንያት አይደለም። እንደነገርኳችሁ አዳም ባንቀላፋ ጊዜ ከአዳም ጎን በአዳም እንቅልፍ ሰዓት ማለት ነው የመጀመሪያይቱ ሙሽራ ሔዋን እንደተገኘች ሁሉ ክርስቶስ አምላካችን መስቀል ላይ ባንቀላፋ ጊዜ፣ እንደምታውቁት ክርስቶስ አምላካችን መስቀል ላይ 3 ሰዓት ቆይቷል። ስንት ሰዓት አልኳችሁ? 3 ሰዓት መስቀል ላይ ሲቆይ ነፍሱ ከስጋው በተለየችበት ቅጽበት ለንጊኖስ የተባለ ጦረኛ መጥቶ ክርስቶስን ጎኑን በጦር ወግቶታል። የክርስቶስ ጎን በጦር ሲወጋ በሌሎች ሰዎች ላይ የማይሆን ነገር በክርስቶስ ላይ ሆኗል። ሰው ከሞተ በኋላ ብትወጉት ደም ሊፈሰው አይችልም። ደሙ ቆሟል። የደም ዝውውሩ ካቆመ በኋላ ሰው አይደማም፣ ሊደማ አይችልም። ክርስቶስ አምላካችን ግን ነፍሱ ከስጋው ከተለየች በኋላ መለኮት ያልተለየው አምላክ ነውና ለንጊኖስ በጦር ሲወጋው ከሞተ በኋላ ማለት ነው። ለንጊኖስ በጦር ሲወጋው ደምና ውሃ ፈሷል። ያ ከክርስቶስ ጎን የፈሰሰው ደምና ውሃ ቤተ ክርስቲያንን ወለደ። ክርስቶስ ቤተ ክርስቲያንን ሙሽሪትን ያስገኛት፣ ሙሽሪት ቤተ ክርስቲያንን የመሰረታት ከጎኑ በፈሰሰው ደም ነው። ልክ አዳም ባንቀላፋ ጊዜ የመጀመሪያዋ ሙሽሪት ሔዋን እንደተገኘች ሁሉ የሔዋን ምሳሌ የሆነችው ቤተ ክርስቲያንም ክርስቶስ ባንቀላፋ ጊዜ ማለት ክርስቶስ በሞተ ጊዜ፣ ክርስቶስ ጎኑን በተወጋ ጊዜ ከክርስቶስ ጎን ደግሞ ቤተ ክርስቲያን ተወለደች ማለት ነው። ቤተ ክርስቲያን የተወለደችው ከክርስቶስ ጎን ነው። ምን ማለት ነው? ክርስቶስ ጎኑን በተወጋ ጊዜ፣ ክርስቶስ ጎኑን ተወግቶ ደሙን ባፈሰሰ ጊዜ ቤተ ክርስቲያን ያኔ ተመሰረተች። ሙሽሪት ያለችው እሱ ሙሽራ ነው ማለት ቤተ ክርስቲያን ያለችው እሱ ክርስቶስ የቤተ ክርስቲያን ጌታዋ ነው፣ የቤተ ክርስቲያን ፈጣሪዋ ነው ማለት ነው። ሙሽሪት ያለችው እሱ ሙሽራ ነው። ቤተ ክርስቲያን ኢየሱስ ክርስቶስን የምትገልጠው ሙሽራዬ ብላ ነው። እንደምታውቁት ሙሽሪትና ሙሽራው ሰርጋቸውን በሚፈጽሙበት ጊዜ ብዙ ነገሮች ይደረጋሉ። ለምሳሌ የሙሽራውና የሙሽሪት ቤተሰቦች በደንብ ይተዋወቃሉ። በደንብ የዛሬውን አያርገውና ጋብቻ ከሩቅ ሀገር ነው የተመሰከረለት ቤተሰብ፣ ስነ ምግባሯ የተመሰከረላት ሴት ከተገኘች ወንዝ የለም፣ ቋንቋ የለም፣ ቤተሰቦቹ ላይተዋወቁ ይችላሉ። በልጅቷ ምክንያት፣ በሙሽሪትና በሙሽራው ምክንያት ግን የማይተዋወቁ ቤተሰቦች፣ ሩቅ የነበሩ ቤተሰቦች፣ በአንድ ቋንቋ የማይናገሩ የሙሽሪትና የሙሽራው ቤተሰቦች፣ በአንድ አካባቢ ያልነበሩ የሙሽሪትና የሙሽራው ቤተሰቦች አንድ ይሆናሉ። አያችሁ፣ የተራራቁት ቤተሰቦች አንድ ይሆናሉ። በምን ምክንያት? በሙሽሪትና በሙሽራው በልጆቻቸው ምክንያት። ታዲያ ክርስቶስ ሙሽራ ሲሆን ይቺ ቤተ ክርስቲያናችን ሙሽሪት ስትሆን በጣም የተለያዩ የነበሩ ሕዝብና አህዛብ አንድ ሆነዋል። በቋንቋ ይለያዩ የነበሩት፣ በአስተሳሰብ በባህል ይለያዩ የነበሩ፣ በሃይማኖትም ይለያዩ የነበሩት አንድ ሃይማኖት ኖሯቸው በሙሽራው በክርስቶስ በሙሽሪት በቤተ ክርስቲያን አንድ ሆነዋል። የሙሽራውና የሙሽሪት ቤተሰቦች የዛሬው ፖለቲካ አቃቅሮት ታውቃላችሁ። በጣም የሚያሳዝን ሁኔታ የፖለቲካ ፓርቲዎች እርስ በርስ ሲጋጩ ባልና ሚስቱ የቆረቡት የፓርቲያቸውን ስጋና ደም ይመስል ወይ የፖለቲካቸውን ወይ የማህበረሰባቸውን ስጋና ደም ይመስል የቆረቡት እነዚያ ሲጣሉ እዚህ አብረው የሚጋጩ ቤተሰቦች አሉ። በሚሰሙት ዜና፣ በሚወራ ወሬ ልጆችን የሚበትኑ፣ ትዳራቸውን የሚያፈርሱ፣ በክርስቶስ ስጋና ደም የተመሰረተውን ወይም ደግሞ በጽኑ ቃል ኪዳን የተገነባውን ትዳር በፖለቲካ፣ በቋንቋ፣ በወንዝ ምክንያት የሚያፈርሱ ሰዎች ልብ ይስጣቸው። ሙሽሪት ቤተ ክርስቲያን ናት ስንል ሙሽርነታችን ዛሬም በዚህ ቤተ ክርስቲያን ነው የሚሆነው እና በሙሽርነት በሙሽሪትና በሙሽራው ሰርግ ጊዜ ሩቅ የነበሩ የሙሽራውና የሙሽሪት ቤተሰቦች ይግባባሉ፣ ይላመዳሉ። እንደዚሁም ሁሉ ክርስቶስ ቤተ ክርስቲያንን በሙሽሪት የተመሰለች ቤተ ክርስቲያንን ሲመሰርትልን ሕዝብና አሕዛብ አንድ ሆኑ። በቋንቋ ይለያዩ የነበሩ፣ በሃይማኖት ይለያዩ የነበሩ አንድ ሃይማኖት ክርስቶስ አምላካቸውን ሃይማኖታቸው አደረጉት። በቋንቋ መለያየት ቀረ፣ በወንዝ መለያየት ቀረ፣ በአስተሳሰብ መለያየት ቀረ። የተለያየ ባህል፣ የተለያየ ቋንቋ፣ የተለያየ ቀለም ይዘው በአንድ ክርስቶስ በኩል አንዲት ቤተ ክርስቲያን አንድ አደረገቻቸው። ጸሎተ ሃይማኖት የሚባለው የጸሎት ክፍላችን ላይ ሊቃውንት አባቶቻችን ምን ይላሉ? ወነአምን በአሐቲ ቅድስት ቤተ ክርስቲያን፣ በአንዲት ቅድስት ቤተ ክርስቲያን እናምናለን። በስንት ቤተ ክርስቲያን አሉ? አቤት ተመልከቱ። አንዲትን ቤተ ክርስቲያን የፌዴራል፣ የክልል፣ የዞን፣ የክልልና የቀበሌ ብለን ካቧደናት እንደ ፖለቲካ ቡድን አንዲት ቤተ ክርስቲያን ብለን ማመን ይቸግረናል። እኛ አንዲትን ቤተ ክርስቲያን ያገኘናት አንድ ከሆነው ከአንዱ ጌታ ከአምላካችን ከእግዚአብሔር ነው። መስቀል ላይ ጎኑን በተወጋ ጊዜ በደሙ በመሰረታት በጌታችን በኢየሱስ ክርስቶስ ደምና ስጋ ነው። ከዚያ ውጪ የእኛ ቋንቋ ቤተ ክርስቲያንን አንድ ሊያደርግ አይችልም፣ ሊያፈርስም አይችልም። የእኛ ባህል ቤተ ክርስቲያንን አንድ ሊያደርግ አይችልም፣ ሊያፈርስም አይችልም። የእኛ የቀለም መለያየት ቤተ ክርስቲያንን አንድ ሊያደርግ አይችልም፣ ሊያፈርስም አይችልም። ቤተ ክርስቲያን አንዲት የሆነችው አንዲት ሙሽሪት ለአንድ ክርስቶስ የታጨችው በአንዱ ክርስቶስ የተመሰረተችው በክርስቶስ ስጋና ደም ብቻ ነው። ስለዚህ አንዲቷን ቤተ ክርስቲያን ክርስቶስ በመሰረተልን ጊዜ ተራርቀው የነበሩ ሕዝቡና አህዛቡ አንድ ሆኑ። ልክ ዛሬ በሰርግ ጊዜ የሙሽራውና የሙሽሪት ቤተሰቦች አንድ እንደሚሆኑ በፍቅር እንደሚተሳሰሩ ሁሉ፣ ይሄ ብቻ አይደለም። በሰርግ ጊዜ ድግስ አለ። ሰው እንደየአቅሙ ይደግሳል። አይደለም እንዴ? ሙሽራውና ሙሽሪት ይደግሳሉ። ታዲያ ሙሽሪት ያለችው እሱ ሙሽራ ነው ያለው ክርስቶስ ይቺን ቤተ ክርስቲያን ሲወልድ ሲመሰርትልን ትልቅ ድግስ ደግሶ ነበረ። ያ ድግስ ግን በሬ በማረድ አይደለም፣ በግና ፍየል በማረድ አይደለም፣ ራሱን በማረድ ራሱን በመሰዋት ትልቅ ድግስ አድርጎ ነበረ። የት? መስቀል ላይ፣ ቀራንዮ ላይ። ስለዚህ ይቺ ሙሽራ የምንላት ቤተ ክርስቲያናችን ከክርስቶስ ጋር አንድ አካል በሆነችበት ጊዜ ትልቅ ድግስ ነበረ። ያ ድግስ በ30 ብር የተሸጠ በግ የክርስቶስ ስጋና ደም ነው። ከሰማይ የወረደው ከድንግል ማርያም የተወለደው ይሁዳ በ30 ብር የሸጠው የክርስቶስ ስጋና ደም ነው። ትልቅ መስዋዕት ነው። ዓለምን ሁሉ ነፃ ያወጣ፣ ዓለምን ሁሉ ከመርገም ከርኩሰት ነፃ ያወጣ ደም ፈሶላት ስጋ ተቆርሶላት ቤተ ክርስቲያን አንድ ሆነች ከክርስቶስ ጋር። እና ሙሽሪትና ሙሽራው አንድ አካል እንደሚሆኑ ሁሉ በጋብቻ ጊዜ ይቺ ቤተ ክርስቲያን ከክርስቶስ ጋር ስንት አካል ትመስላቸዋለች? አቤት አንድ አካል። ባልና ሚስት አንድ አካል ናቸው ይባላል። አዎ ናቸው። በሃይማኖት ከተጋቡ በስጋውና በደሙ ከተሳሰሩ ባልና ሚስት አንድ አካል ናቸው። እንደዚህም ሁሉ ሙሽራው ክርስቶስና ሙሽሪት ቤተ ክርስቲያን አንድ አካል ናቸው። እንግዲህ ሙሽሪት ያለችው እሱ ሙሽራ ነው ሲባል ክርስቶስ አምላካችን ሙሽራ ሆኖ ቤተ ክርስቲያናችን ደግሞ በሙሽሪት ተመስላ ዛሬ በሙሽራውና በሙሽሪት ውስጥ ተገኝተን እኛም ሙሽርነታችንን እንፈጽማለን፣ ስጋውን ደሙን እንቀበላለን። ሙሽሪት ያለችው እሱ ክርስቶስ ነው ሙሽራችን። በሙሽራችን ስጋና ደም እንድንኖር አምላካችን እግዚአብሔር አንዲትን ቤተ ክርስቲያን እንደሰጠን ሁሉ ዛሬ በልብ ለተለያዩ አንድ ሀገር አለን ለሚሉ አንድ ሕሊና ለሌላቸው ሰዎች አንድነቱን ይስጥልን። በመጨረሻም ሙሽሪት ያለችው እሱ ሙሽራ ነው ሲል ሙሽሪት ድንግል ማርያም ናት። ይሄንን ታሪክ አልተርክም። ነገር ግን ዘመነ ጽጌ ስለሆነ ቢያንስ ትንሽ መግቢያ ልናገርና ትምህርቱን ልቋጭ ብዬ ነው።
ሙሽሪት የተባለች ቅድስት ድንግል ማርያም ናት። ሙሽሪት ለምን ትባላለች? የክርስቶስ ሙሽራ ናት። የአብ ሙሽራ ትባላለች ቅድስት ድንግል ማርያም። የአብ ሙሽራ። የማን ሙሽራ አልኳችሁ? የእግዚአብሔር አብ ሙሽራ ናት ቅድስት ድንግል ማርያም። እግዚአብሔር አብ ልጁን ልኮ ወደ እሷ ከስጋዋ ስጋ ከነፍሷ ነፍስ እንዲነሳ የልጁ እናት እንድትሆን የአብ ሙሽራ ሆና የተመረጠች ቅድስት ድንግል ማርያም ናት። ይህቺ ሙሽራ ከልጇ ከጌታችን ከኢየሱስ ክርስቶስ ጋር ስደት የጀመረችበትም ጊዜ ነው። ሙሽሪት ያለችው ድንግል ማርያም ያለችው እሱ ሙሽራው ክርስቶስ ነው። እንደምታውቁት ቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስን ከወለደች በኋላ በቤተልሔም የቆየችው 2 ዓመት ብቻ ነው። ስንት ዓመት ብቻ አልኳችሁ? ከ2 ዓመት በኋላ ሄሮድስ ሕፃናቱን ሊያስገድል ስለፈለገ ሽማግሌው ዮሴፍን አስከትላ ቅድስት ድንግል ማርያም ጉዞ ጀምራ ወደ ምድረ አፍሪቃ ወደ ምድረ ኢትዮጵያ የመጣችበት ጊዜ ነው። ይሄ ጊዜ እኔ እንኳን ልነግራቸው የፈለጉት አሁን የስደቱን ጊዜ ከዚህም በኋላ በተለያየ ጊዜ ትሰሙታላችሁ። ነገር ግን እስኪ ያስቡት፣ እነዚያ እስከ አፍንጫቸው የታጠቁ የባቢሎን ነገስታት ከኛ ጋር ሂጂ፣ ሄሮድስን የምትፈሪ ከሆነ አጅበንሽ ወደ ባቢሎን እንውሰድሽ ብለዋት ነበረ። እስኪ ያስቡት ክርስቲያኖች፣ አንድ እንኳን ከሄሮድስ ይቅርና ከውሻ የማያስጥል ሽማግሌው ዮሴፍን ይዛ መሰደድ ይሻላታል ወይስ ደግሞ የጦር መሳሪያ የታጠቁ ከሄሮድስ ጋር የሚገዳደር ሰራዊት ያላቸው ነገስታት አጅበን ይዘንሽ ወደ ባቢሎን እንሂድ ባሏት ጊዜ የትኛውን መምረጥ ነበረባት? የኢየሱስ ክርስቶስ ስደት ፍርሃት ብቻ እንዳልነበረ በዚህ ይታወቃል። ፍርሃት ብቻ ቢሆን ኖሮ በሽማግሌው በዮሴፍ ጥላ ስር ተደብቃ መሰደድ አይኖርባትም ነበር። እመቤታችን መሰደድ የነበረባት ወደ ባቢሎን ነበረ። ታላላቅ ነገስታትና ብዙ ሰራዊት ስላላቸው በእነሱ ጥላ ስር ለማምለጥ ትችል ነበረ። ግን የጌታችን የኢየሱስ ክርስቶስ ስደቱ ሌላ ምስጢር አለው። ፍርሃት ብቻ አይደለም። ፍርሃት ብቻ ስላልሆነ ወደ ምድረ አፍሪካ እንድትሰደድ ምክንያት ሆነ። ሙሽሪት ድንግል ማርያም ሙሽራዋን ይዛ ወደ ምድረ አፍሪካ የመጣችበት ትልቁ ምስጢር እንደዚህ ነው። መልከ ጼዴቅ የሚባል የአፍሪካውያን አባት አለ። መልከ ጼዴቅ ይባላል። ማን አልኳችሁ? ይሄ ሰው ስለ አፍሪካውያን ይጸለያል። እንደምታውቁት ጸሎት ለሁሉም መጸለይ ይገባል። ነገር ግን አስቀድመህ ለቆምክበት መሬት ነው መጸለይ። ፀሐይ አካባቢዋን ሳታበራ ሳታደምቅ ለሌላው ብርሃን መስጠት አትችልም። ጻድቃንም መጀመሪያ ለራሳቸው ክብር ያገኛሉ፣ ከዚያ በኋላ ነው ለሌላው የሚተርፉት። መልከ ጼዴቅ ለራሱ ምሕረት ይቅርታ አግኝቶ በእግዚአብሔር ፊት ሞገስ ካገኘ በኋላ ዘመዶቼን ማርልኝ እያለ ይጸልይ ነበረ። ካህኑ መልከ ጼዴቅ ማለት ነው። በኦሪት ዘፍጥረት ምዕራፍ 14 ላይ አብርሃምን በእንግድነት የተቀበለው ካህኑ መልከ ጼዴቅ ስለ አፍሪካውያን ይጸልያል። የካም ልጅ ነው መልከ ጼዴቅ እና ምን አለው? መባረክን እባርክልሃለሁ፣ ነገር ግን አሁን አንተ በምትለው በርቀት ያይደለ በአካለ ስጋ ተወልጄ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቼ ምድርን በኪደተ እግር በምባርክበት ጊዜ ያን ጊዜ ከወለደችኝ እናት ከድንግል ማርያም ጋር ዘመዶችህን እባርክልሃለሁ ብሎ ቃል ኪዳን ገብቶለት ነበር። ይሄ አንዱ ነው፣ ብቸኛው ምክንያት አይደለም። በዚህ በትልቅ ምክንያት ቅድስት ድንግል ማርያም እግዚአብሔር አምላክ የመልከ ጼዴቅን ቃል ኪዳን ይፈጽምባት ዘንድ በእሷ ጀርባ ሆኖ ወደ ምድረ አፍሪካ መጣ። በረከቱን ይዘነዋል አልያዝነውም ሌላ ጥያቄ ነው። እስከ 6ኛው መቶ ክፍለ ዘመን ድረስ አፍሪካውያን የምንታወቀው በክርስትና ነው። አፍሪካ የድንግል ማርያም ወዳጅ ነው ህዝቡ ማለት ነው። ከ6ኛው መቶ ክፍለ ዘመን መግቢያ በኋላ ግን በተለይ የሰሜኑ ክፍል ታሪክ ተቀይሯል። እናም ማተቡን የበጠሰ ሌላ እነ ሊቢያን ዛሬ ታስታውሳላችሁ። የታላላቅ ሐዋርያት ሀገር ነበሩ እነ ሊቢያ ማለት ነው። እነ ግብፅ ዛሬ በጣም ትንሽ በጣም ጥቂት ክርስቲያኖች ያሉባት ግብፅ ለኛ ሳይቀር ሊቃነ ጳጳሳትን በመላክ እስክንድሪያ እናታችን ማርቆስ አባታችን እንድንል ምክንያት የሆነች ሀገር ነበረች። እና ግን ታሪክ ተቀይሯል።
አሁን ተመልከቱ። በመጀመሪያ የነበራቸውን የክርስትና ታሪክ እየጣሉ አንዳንዶቹ በ15ኛው መቶ ክፍለ ዘመን የመጣ ወረራ፣ ሌሎቹ ከ6ኛው መቶ ክፍለ ዘመን ጀምሮ የመጣ ወረራ ከነበረና ከቀዳሚ ሃይማኖታቸው ለያይቷቸዋል። አሁን ኢትዮጵያን ያያችሁ እንደሆነ የወደፊቱን የነገውን ባናውቅም የእስካሁኑ ታሪክ ግን የመጀመሪያውን የክርስትና ጣዕምና ለዛ ይዛ ያለች ይህችው ሀገራችን ናት። ከኢትዮጵያ በኩል ምስራቁንም ምዕራቡንም ሰሜኑንም ደቡቡንም እዩ። በኢትዮጵያ ልክ፣ በኢትዮጵያ ደረጃ፣ በኢትዮጵያ መጠን የቀደመ ሃይማኖቱን ይዞ ዛሬም ድረስ ሃይማኖት ከነ ትውፊቱ ይዞ የሚያከብር የትኛው ሕዝብ ነው? እስኪ አምጡ እስኪ። የትም የለም። ይሄ በረከት እዚህ ምድር ላይ ታትሞ ይቀር ዘንድ ዓለም ሁሉ ፖለቲካ የለበሰ ሃይማኖትን ሲቀዳጅ ወይም ሲይዝ እግዚአብሔር አምላክ መስቀሉ በዚህ ቦታ ይቀበር ዘንድ እንዳመጣ ሁሉ ክርስትናም እዚህ ምድር ላይ የተለየ ታሪክ አለው። የተለየ ታሪክ እና ለዚያ ምልክቱ ደግሞ የቅድስት ድንግል ማርያም ስደት ነው። የሚገርማችሁ ቅድስት ድንግል ማርያም በሁለተኛው በሶስተኛው ዓመተ ምህረት በ3 ዓመተ ምህረት ማለት ነው ወደዚህ ምድር ከመጣች በኋላ በጣም ብዙ ቅዱሳን ወደ ኢትዮጵያ መጥተዋል። ያው ታስታውሳላችሁ እነ አቡነ አረጋዊ፣ እነ አቡነ ጰንጠሌዎን፣ እነ አቡነ ገሪማ፣ እነዚህ ሁሉ ቅዱሳን በተለምዶ ዘጠኙ ቅዱሳን የምንላቸው ቅዱሳን ድንግል ማርያም ወደ ባቢሎን መሄድ ሲገባት ወደ አፍሪካ ወደ ኢትዮጵያ የተሰደደችው ለምን ይሆን እያሉ ካረፈችበት ለማረፍ ከተሰደደችበት ለመሰደድ ብዙ ቅዱሳን ሀገራችንን ይሰደዱባት ዘንድ መርጠዋታል። በጣም ብዙ ቅዱሳን እኛ የምናውቃቸው 9 ስለሆኑ በጣም የተጻፈላቸው እንጂ ከ400 በላይ የሆኑ ከውጭ የመጡ ቅዱሳን ኢትዮጵያን መርጠው ድንግል ማርያም ለምን ለስደት መረጠቻት በማለት በተሰደደችበት እንሰደድ ባረፈችበት እንረፍ ብለው ብዙ ቅዱሳን ወደ ሀገራችን ወደ ኢትዮጵያ እንደመጡ ታሪክ የጻፉ ሊቃውንት ይነግሩናል። እና ታዲያ ያኔ የፖለቲካ ስደተኞች፣ የሃይማኖት ስደተኞች ወደ ኢትዮጵያ እየመጡ ክፉን ጊዜ ይሻገሩባት የነበረች ኢትዮጵያ ከብዙ ዘመን በኋላ ደግሞ ያው አሁን የምናያትና የምንሰማት ኢትዮጵያ ሆናለች። ያው ብዙ የእስልምና ሃይማኖት መሪዎችና አስተማሪዎች እንደሚመሰክሩት ነቢዩ መሐመድን ታስታውሳላችሁ። የመካ ቁራይሾች እስልምና የሚባል ሌላ ሃይማኖት ደግሞ እንዴት ታስተምራለህ ብለው ነቢዩንና ተከታዮቻቸውን ባሳደዱ ጊዜ አንድ የሀበሻ ደግ ንጉሥ አለ፣ የኢትዮጵያዊ ንጉሥ፣ በሃይማኖት ምክንያት ልዩነት የማያውቅ ስደተኞችን መቀበል የታሪክ ልምድ ያላት ሀገር አለች፣ ወደዚያ ሄዱ በማለት ያው በሰላምና በፍቅር የሚኖሩባትን ሀገር መርጠው ወደ ኢትዮጵያ እንደመጡ ታውቃላችሁ። የነ ቢላል ታሪክ ዝም ብሎ መቼም ከመሬት ተነስቶ ወይ ደግሞ እንደ አሳ ከባህር ሊመጣ አይችልም። ደጋግ ኢትዮጵያውያን ስለነበሩ ነው። በሃይማኖት ልዩነት ፈጥረው የእኔን ሃይማኖት ካልያዝክ እገልሃለሁ፣ አጠፋሃለሁ፣ እደመስስሃለሁ የሚሉ ሰዎች ኢትዮጵያ ውስጥ ስላልነበሩ ነው። ያኔ መንግስቱም ክህነቱም የኢትዮጵያ ቤተክርስቲያን በነበረበት ጊዜ የኢትዮጵያ ቤተክርስቲያን በሃይማኖት ካልመሰላችሁኝ ከዚህ ሀገር ውጡልኝ ብላ ስለማታምን፣ እኔን ካልመሰላችሁኝ ሂዱልኝ ስለማትል ብዙዎቹ ከነ ሃይማኖታቸው መጥተዋል፣ እዚህ ሀገር አርፈዋል በሰላም። ታዲያ አንዳንድ ጊዜ መቼም ወተት የለመዱት ወተት የሰጡት ድመት ቅቤ ካልቀባችሁኝ ይላል ይባላል አይደል? ወተቱን ሰጣችሁ ወተት ሊሰለቸው ይችላል እና ቅቤውስ የማን ነው ይላል ማለት ነው። አሁን ኢትዮጵያ ማለት እንደዚህ አይነት ታሪክ ነው የሚሆንባት። ወተት የሰጠቻቸው ቅቤውስ የት አለ ይሏታል። ጀርባዋን የሰጠቻቸው እግርሽስ አናትሽ ምንሽስ የት አለ እንደማለት ነው። እና ብዙ ቅዱሳን ወደ ሀገራችን የመጡትን ያህል በሃይማኖት የማይመስሉንም ይህችን ሀገር ወደውና ፈቅደው እዚህ ሀገር በሰላም ኖረውባታል። ሀገሪቱ የሰላም ምልክት በመሆኗ የድንግል ማርያም የቃል ኪዳን ምድር እንደመሆኗ መጠን ብዙዎቹ በሰላምና በፍቅር ኖረዋል። እኔ አሁን ይሄ የግብፅ ልዕልት ታስታውሱ ይሆናል።
ምናልባት ከዚህ ዘመን ጋር መሄድ ከሆነ ብዬ ነው። ልጇ በወረራና ግብፅ ላይ በነበረው ሁከት እንዳይሞትባት ስትፈልግ የግብፅ ልዕልት ክሌዎፓትራ የተባለች ብዙዎቻችሁ ታውቋት ይሆናል ስሟን። ልጄ ሆይ ረዥም ዘመን እንድትኖር፣ የሚገርም ነው፣ ቃል በቃል ነው ጸሐፊው የጻፉት። ረዥም ዘመን እንድትኖር ኢትዮጵያ ወደ ተባለች ሀገር ሂድ ብለው ነበር። እስኪ ምን አለችው? ልጄ ሆይ ረዥም ዘመን እንድትኖር። ምን አይነት ዘመን አለችው? አሁን እቺ ሴት ዛሬ ብትኖር ረጅም ዘመን የገባን የማይወጣባት፣ የወጣ የማይገባባት፣ የተኛ የማይነሳባት ሀገር እንደሆነች ደግሞ አሁን ስትሰማ ምን ልትል ትችል ይሆን? በነፍሷ መስማቷ አይቀርም መቼም። ረጅም ዘመን እንድትኖር ወደ ኢትዮጵያ ሂድ ብላ፣ ይሄ ደግሞ ቅድመ ልደተ ክርስቶስ ነው። የሚገርማችሁ ገና ክርስቶስ ሳይወለድ በሰላሟ የምትታወቅ ሀገር ነበረች። ቅድስት ድንግል ማርያም የአስራት ሀገሯ ናትና የሙሽርነቷን ጊዜ፣ የአበባነቷን ጊዜ፣ የስደቷን ጊዜ እዚህ ምድር ላይ አትማ ያለፈች እናት ለሀገራችን ሰላሟን፣ ለሀገራችን የቀደመ ፍቅሯን፣ የቀደመ ሰላሟን ትስጥልን። ሙሽሪት ያለችው እሱ ሙሽራ ነው። ድንግል ማርያም የወለደችው፣ ድንግል ማርያም በማህፀኗ ያዘለች የወሰነችው፣ በጀርባዋ ያዘለችው፣ በክንዶቿ የታቀፈችው ሙሽሪት ድንግል ማርያም ወልዳ ያሳደገችው ክርስቶስ እሱ ሙሽራ ነው። ሙሽራችን ክርስቶስ፣ ሙሽሪት ድንግል ማርያም ወደ ኢትዮጵያ የመጡ ኢትዮጵያውያን የሚወደድ ስነ ምግባርና ባህል ስለነበራቸው፣ ኢትዮጵያውያን የሚታወቁበት አንድነት ስለነበራቸው ነው። ሃይማኖተኞች ስለሆኑ፣ ምግባር ያላቸው ሰዎች ስለሆኑ ነው። ያ የቀደመ በጎ ፍቅራችን፣ ያ የቀደመ በጎ ምግባራችን፣ ያ የቀደመ ሰላማችን ሰይጣን ቀምቶን አይቀር ዘንድ ዳግም እንግዲህ ሙሽራችን ቅድስት ድንግል ሙሽሪት ድንግል ማርያም፣ ሙሽራችን ክርስቶስ ወደኛ በልባችን ይምጣልን። ዛሬ በሀገራችን ስደተኛ ሆኖ አይመጣም፣ ግን ደግሞ የልባችን እንግዳ ነው ክርስቶስ አምላካችን። ቅድስት ድንግል ማርያምም የልባችን እንግዳ ናት፣ በልባችን ይኖራሉ። አምላካችን እግዚአብሔር ከቅድስት ድንግል ማርያም ረድኤት በረከት ይክፈለን። ስብሐት ለእግዚአብሔር።